ሰላም ጤና ይስጥልኝ፣ እንደምናችሁ። በዛሬው ቪዲዮ የማቀርብላችሁ አእምሯችን እንዴት እንደምንቆጣጠርና አእምሯችን ተቆጣጥረን የራሳችን አእምሮን በመቆጣጠር እንዴት መመሰጥ እንችላለን፣ በመመሰጥ ውስጥ እንዴት ችግሮችን መፍታት እንደምንችል፣ እንዴት ለሰውነታችን ጤና እገዛ እንደምናደርግለት፣ አእምሯችን ጥሩ እንዲሆን፣ ጥሩ እንቅልፍ እንድንተኛ እንዴት ይረዳናል የሚለውን አብረን guided meditation ወይም ደግሞ እኔ እየመራኋችሁ እንድትመሰጡ አደርጋችኋለሁ ማለት ነው። አብራችሁን ቆዩ። So ምንድን ነው፣ አእምሯችን አምስት የአንጎል ሞገዶች አሉት ወይም ደግሞ brain waves የሚባሉ። አምስቱ brain waves የሚባሉት ምንድን ናቸው? Theta፣ gamma፣ delta፣ alpha እና beta ናቸው። አልፋ የምንለው ጠዋት ላይ እንደነቃን የምናገኘው ቀጥታ ወደ ቀን ተቀን ህይወታችን ወይም ወደ beta ንቁ የምንሆንበት፣ አሁን እኔም ስናገር የምታዳምጡበት የ brain wave ወይም ደግሞ የአንጎል ሞገድ ውስጥ ከመግባታችን በፊት ያለው ሞገድ ነው። ከዛ ደግሞ delta፣ theta እና ጋማ በእንቅልፍ ሰዓት ያሉት፣ ከእንቅልፍ በፊት ያሉት ሞገዶች ናቸው። ዋናው access ለማድረግ የሚያስፈልገን አሁን ምንድነው? Alpha brain wave ነው። በቀን ተቀን በ intention ወይም ደግሞ ሆነ ብለን አስበንበት እንድንንቀሳቀስ ስለሚረዳን ማለት ነው። ይህንን የመመሰጥ መንገድ ተከትለን ችግሮቻችን መፍታት እንችላለን። በመመሰጥ ውስጥ ወደ ራሳችን መግባት እንድንችል ይረዳናል። በመመሰጥ ደግሞ መረጋጋትና ውስጣዊ ሰላም እንዲኖረን ያደርገናል። ከአእምሯችን ውስጥ ሰላማችን በተፈጠረ ወይም ደግሞ ሰላማችን በተጠናከረ ቁጥር ሰውነታችንም ያተርፍበታል ማለት ነው። በመጀመሪያ ከላያችን ላይ ያሉ ፍርሃቶች ወይም ደግሞ የጥፋተኝነት ስሜት ካሉ እነሱን አሽቀንጥረን መጣል ይጠበቅብናል። እየደጋገሙ መመሰጥ ውስጥ ስትገቡ sneak እያደረጉ ወይም ሾልከው እየገቡ ሊረብሿችሁ ይችላሉ። ስለዚህ awareness ወይም ደግሞ ግንዛቤ ይኑራችሁ። እነዛ ነገሮች ሲመጡ no ብላችሁ ማስወገድና ቀጥታ የመመሰጥ practice ኡን እንድታደርጉ አሳስባችኋለሁ። የጥፋተኝነት ስሜቶቻችን እየመጡ የሚያስቸግሩን ከሆነ እንደገና practice ኡን መድገም ይጠበቅብናል ማለት ነው። እንደ አዲስ መጀመር አለብን። ሙሉ በሙሉ ለማስወገድ ጊዜ ይፈጃል። በአንድ ቀን ይሄ ነገር ሁሉ ይስተካከላል ብላችሁ እንዳትጠብቁ። አእምሯችን በእኛ ቁጥጥር ስር ሲሆንና ከውስጣችን ያለው ልክ እንደ ጦጣ ከዛፍ ዛፍ የሚዘለው የአእምሯችን ክፍል መረጋጋት እስኪጀምር ድረስ ጊዜ ይፈልጋል። ትዕግስት ይኑራችሁ። በትዕግስት የራሳችሁን አእምሮ መቆጣጠር፣ የማንም መጫወቻ አትሆኑም። ከዛም ባለፈ ህይወታችሁን በፈለጋችሁት መንገድ guide እንድታደርጉ ስለሚረዳን ማለት ነው። አእምሯችን ለመቆጣጠር የመጀመሪያው እርምጃ ወይም ደረጃ ደግሞ ምንድን ነው የሚያስፈልገን? መመሰጥ። መመሰጥ የመጀመሪያው ደረጃ ነው። ይህንን ስናሳካ ሰውነታችን ከተለያዩ ህመሞች ራሱን እንዲያድስ፣ ከተለያዩ ህውከቶች ራሱን እንዲያረጋጋ፣ ሰላም እንዲኖረው ማድረግ እንችላለን። የመጀመሪያውን practice ከማድረጋችን በፊት መረዳት ያለባችሁ ነገር ምንድን ነው? ይሄ practice የምታደርጉት ጠዋት ጠዋት ነው። ለ10 ቀን ነው የምታደርጉት። የኔን ድምፅ ተከትላችሁ አብራችሁ ማድረግ ትችላላችሁ። So ከ100 ጀምረን ወደ አንድ ነው የምንቆጥረው። Alpha brain wave ን access ማድረግ ስትጀምሩ የተለያየ ስሜት ሊሰማችሁ ይችላል። አንዳንዶቻችሁ የመደሰት ስሜት ሊሰማችሁ ይችላል። አንዳንዶቻችሁ የመገረም ሊሆን ይችላል። አንዳንዶቻችሁ ምንም ላይሰማችሁ ይችላል። ግን through time ቀስ እያላችሁ የምትለምዱት ነገር ነው። አንዳንዶቻችሁ already alpha brain wave ወይም ደግሞ የመጀመሪያውን የአንጎል ሞገድ access ማድረግ ወይም ደግሞ መጨበጥ ችላችኋል ከአሁን በፊት በሌላ ምክንያት ማለት ነው። ስለዚህ ትዕግስቱ ይኖራችሁ። ለ10 ቀን ጠዋት ከመኝታችሁ እንደተነሳችሁ መጸዳጃ ቤት መሄድ ካለባችሁ ትሄዳላችሁ። መሄድ ከሌለባችሁ እዛው አልጋችሁ ላይ እንደተኛችሁ ለ15 ደቂቃ alarm ትሞሉና በዛው ተኝታችሁ እንዳይረፍድባችሁ ማለት ነው። ከዛ ይህን practice ታደርጋላችሁ። Practice ኡ እንደዚህ ነው የሚሆነው። ከ100 ወደ አንድ ነው የምንቆጥረው። ስለዚህ የኔን ድምፅ ተከተሉ። 100፣ 99፣ 98፣ 97፣ 96፣ 95፣ 94፣ 93፣ 92፣ 91፣ 90፣ 89፣ 88፣ 87፣ 86፣ 85፣ 84፣ 83፣ 82፣ 81፣ 80፣ 79፣ 78፣ 77፣ 76፣ 75፣ 74፣ 73፣ 72፣ 71፣ 70፣ 69፣ 68፣ 67፣ 66፣ 65, 64, 63, 62, 61, 60, 59፣ 58፣ 57፣ 56፣ 55፣ 54፣ 53፣ 52፣ 51, 50, 49፣ 48፣ 47፣ 46፣ 45፣ 44፣ 43፣ 42፣ 41፣ 40፣ 39፣ 38፣ 37፣ 36፣ 35፣ 34፣ 33፣ 32፣ 31፣ 30፣ 29፣ 28፣ 27፣ 26፣ 25፣ 24፣ 23፣ 22፣ 21፣ 20፣ 19፣ 18፣ 17፣ 16፣ 15፣ 14፣ 13፣ 12፣ 11፣ 10፣ 9፣ 8፣ 7፣ 6፣ 5፣ 4፣ 3፣ 2፣ 1። አሁን ደግሞ ቆጥራችሁ ከጨረሳችሁ በኋላ ከገባችሁበት ሰመመን ለመውጣት ቀጥታ ዝም ብሎ አይን መግለጥ ሳይሆን አንድ step ይኖረዋል። እሱን step አሳያችኋለሁ። ምንድነው የምታደርጉት? ከገባችሁበት ሰመመን ከመውጣታችሁ በፊት የምትሉት ነገር አለ። እሱም ካለሁበት ሰመመን ቀስ ብዬ ለመውጣት ከ1 እስከ 5 እቆጥራለሁ ትላላችሁ። ከዛ ደስ የሚል ስሜት ውስጥ ነኝ፣ ከአሁን በፊት ከነበረኝ የበለጠ ስሜት እና ደስታ ውስጥ ነኝ ብላችሁ ከ1 እስከ 5 ትቆጥራላችሁ። እንደዚህ ነው የምትቆጥሩት። አንድ፣ ሁለት፣ አይናችሁን ለመግለጥ ትዘጋጃላችሁ። ሶስት፣ አሁንም ትዘጋጃላችሁ። አራት፣ አምስት፣ አይናችሁን ሙሉ በሙሉ በመክፈት ከአሁን በፊት ካለኝ ስሜት የበለጠ ደስታ ውስጥ ነኝ ብላችሁ ታረጋግጡና በጥሩ መንፈስ ቀናችሁን ትጀምራላችሁ ማለት ነው። አሁን ይህንን ስታደርጉ የሚያጋጥማችሁን ነገር ወይም ከኔ ድምፅ ለመረዳት እንደሞከራችሁት አንዳንድ ቦታ የመርሳት ወይም ደግሞ አንዳንድ ቦታ የመዘንጋት ነገር ልታዩብኝ ትችላላችሁ። የሆነ ቁጥሩ ሊጠፋባችሁ ይችላል። It's okay። ግን practice እያደረጋችሁት ስትሄዱ አእምሯችሁ ምንድን ነው የሚያደርገው? Reprogram እያደረጋችሁ ስለምትሄዱ control የማድረግ chance ኣችሁ፣ በፈለጋችሁ ሰዓት እንደፈለጋችሁ የማዘዝ chance ኣችሁ እየጨመረ ስለሚሄድ ለ10 ቀን ነው ይሄንን የምታደርጉት። ይሄ በአጠቃላይ የ7 ሳምንት training ነው። በሚቀጥለው ከ10 ቀን በኋላ ደግሞ practice የምታደርጉት ሁለተኛ part እንዴት አድርጋችሁ ሰውነታችሁን focus ኣችሁን የቱ ጋር ማድረግ እንዳለባችሁ አስተምራችኋለሁ በሌላኛ ቪዲዮ ማለት ነው። በቀጣይ ቪዲዮ ይሄ ክፍል አንድ ነው። ስለዚህ ለምሳሌ እየቆጠራችሁ 100፣ 99፣ 98፣ 97 ተረጋግታችሁ ቁጠሩት። 96፣ 95 ብላችሁ ረስታችሁ 92 ብትሉና ራሳችሁን ብትይዙት immediately ታቆሙና ፈገግ ብላችሁ ተመልሳችሁ ከ100 ነው የምትሄዱት። 100፣ 99፣ 98፣ 97፣ 96፣ 95 እያላችሁ ትወርዳላችሁ። 40 ደረሳችሁ ልትሳሳቱ ትችላላችሁ። ተመለሱ። አሁን እዚህ ጋር የምታገኙትን ጥቅም ልንገራችሁ። የመጀመሪያው ነገር ምንድን ነው? አእምሯችሁ relax ያደርጋል። አእምሯችሁን መቆጣጠር ትችላላችሁ። አእምሯችሁን መታዘብ ትችላላችሁ። ይህን ለ10 ቀን ነው practice የምታደርጉት። ጠዋት ጠዋት። ማታ መተኛት የምትፈልጉ ከሆነ ማታም ማድረግ የምትችሉት ነገር ነው። ጠዋት ግን must ነው። አእምሯችሁን ለመቆጣጠር alpha brain wave ን access ለማድረግ እሱን ተጠቀሙ። ምክንያቱም ከዛ በኋላ የረሳችሁትን ዕቃ ለማግኘት፣ የፈለጋችሁትን ነገር recall ለማድረግ፣ ችግሮች ለመፍታት፣ ጤናችሁ ላይ ለመስራት፣ በተለያየ መንገድ የተለያየ ህይወታችሁ ችግሮች ላይ ለመስራት ትልቅ በር ስለሚከፍትላችሁ ማለት ነው። አእምሯችሁ በእናንተ ቁጥጥር ስር ይሆናል። የትኛውም የፖለቲካ አባል፣ የትኛውም የሃይማኖት ተቋም፣ የትኛውም ግለሰብ፣ የትኛውም ምንም ነገር control እንዳያደርጋችሁና በራሳችሁ መንገድ እንድትጓዙ ስለሚረዳችሁ ማለት ነው። ስለዚህ በዚህ መንገድ ጠዋት ጠዋት እንደተነሳችሁ የመጀመሪያ ስራችሁ አእምሯችሁን ጋደም ብላችሁ ይህን ነው የምታደርጉት። በሚቀጥለው ሌላ ቪዲዮ ደግሞ ሌላ ነገር አስተምራችኋለሁ ማለት ነው። ማታ ስትተኙ ለእንቅልፍ በቃ perfect። 100 አትቆጥሩም። ራሱ መቁጠር ጀመራችሁ የኔን ድምፅ እያዳመጣችሁ አይደል? የላችሁም፣ ተኝታችኋል። ስለዚህ በዚህ መንገድ ይህንን ቪዲዮ ተጠቀሙበት። ለሌሎች በሙሉ share አድርጉላቸው ለምታውቋቸው ሰዎች like ማድረግ፣ share ማድረግ እንዲሁም ደግሞ comment ላይ የተሰማችሁን ነገር ያጋጠማችሁን ነገር መጻፍ አትርሱ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ቆዩ እላለሁ። አመሰግናለሁ።